ሰላም ጤና ይስጥልኝ ኢትዮጵያውያን እና ትውልደ ኢትዮጵያውያን በዓለም ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ በዛሬው ዕለት ዋና ሻለቃው እንግዲህ ጓዶቹን አስከትሎ የመንግስትን የሰላም ጥሪ ተቀላቅሏል። እሱም በሰፊው የምንዳስሰው ጉዳይ ይሆናል። እንዲሁም በተመሳሳይ መልኩ የሸኔ ወንድሞችም የመንግስትን የሰላም ጥሪ በተለያየ ቀጠና ዞኖች ተቀላቅለዋል ማለት ነው። እነዚህም በሰፊው የምናይ ጉዳይ ይሆናል። ሌላኛው ጉዳይ በዓለም ደረጃ ስለ ሰላም እንግዲህ ያስቀመጠ በ2025 ሰንጠረዥ አለ። እንግዲህ ሰላም peaceful in the world country ተብለው የሚታወቁ ሀገሮች እስቲ በሰንጠረዥ ያስቀመጣቸውን አንድ ባንድ የምናያቸው ጉዳይ ይሆናል። 1 እስከ 10 እንግዲህ በደረጃ ሰንጠረዥ ይዘዋል። እነዚህ የሚታወቁት እንግዲህ global military rank አይደለም፣ global peaceful in the rank ነው፣ በሰላም ጉዳይ ያላቸው። ስለዚህ ኢትዮጵያ እንግዲህ በእነዚህ ውስጥ ለመሳተፍ ስንት ጊዜ እንደሚጨርስብን ራሳችን እንግዲህ የምንገምተው ጉዳይ ይሆናል ማለት ነው። ስለዚህ ውድ ወንድሞቻችን በተለያየ እንግዲህ በብሔር ምክንያት እንግዲህ እየታገላችሁ የምትገኙት ስለ ሰላም ዋጋ ሰጠ እንግዲህ ወደ አንድ የምንመጣበት ዘመን እንዲመጣልን እመኛለሁ። ወደ ቀዳሚ ወደ አደረግነው አጀንዳችን ስናልፍ ንስር ብርጌድ አዛዥ ሻለቃ መሐመድ አህመድ ተብሎ የሚታወቀው ይህ ወንድም እንግዲህ የመንግስት የሰላም ጥሪ 25 ጓዶችን አስከትሎ ነው የገባው። በተለይ ይህ ብርጌድ የሚንቀሳቀስ የነበረው ደቡብ ወሎ ዞን ከለላ ወረዳ ልዩ ቦታው 024 ተብሎ በሚታወቀው ወርቄና ባህሪት ቀበሌዎች አካባቢ የነበረ እንግዲህ ጓዶቹን አስከትሎ 25 እና ዋና አዛዥ የነበረው ሻለቃ መሐመድ አህመድ ማለት ነው። እሱን ጨምሮ የመንግስትን የሰላም ጥሪ ተቀላቅሏል። እጅግ እናመሰግናል። በተለይ ይህ ቡድን በምሬ ወዳጅነህ ክንፍ ስር የሚመራ ሆኖ በዋና አዛዥነት መሐመድ አህመድ የሚመራው ቡድን ነው። ይህ እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን የመንግስት የሰላም ጥሪ ተቀላቅሏል ማለት ነው። ሲገቡ እንግዲህ 25ቱ ሙሉ እስከነ ትጥቁን በተለይ አንድ ብሬን እስከ ሙሉ ተተኳሹ ድረስ እዛው ገብተዋል። እናመሰግናለን። ኢትዮጵያ ድሃ ሆነን ድህነታችን ታቅፈን እንግዲህ ለመሳሪያ invest እናደርጋለን። በጣም የሚገርም ነው። ስለዚህ ወደ ሰላም መምጣቱ አትራፊ እንጂ አክሳሪዎች አይደለንም። ስለዚህ ወደ ወንድሞቻችን ወደ ሰላም ስለመጣችሁ በእጅጉ እናመሰግናለን። በተለይ ይህ ብርጌድ የንጉስ ሚካኤል ክፍለ ጦር ሼህ ሁሴን ጅብሪል ብሎ በመሰየም ሲንቀሳቀስ የነበረ ነው። የሚንቀሳቀሰውም 024 ወርቂና ባህሪ ቀበሌ ተብሎ በሚታወቀው በዚህ ተልኮ ተሰጥቶት ነው። በነ ምሬ ወዳጅነህ ስር ምሬ ወዳጅነህ ከነ መከታው ማሞ ጋር የተናነቁ የሚገኙ ናቸው። እናስታውሳለን። በሰሜን ሸዋ ላይ በትናንትናው በርካታ ወንድሞቻችን እንደገቡ እንግዲህ አቅርበንላችሁ ነበር። ስለዚህ ማስተባበያ እየሰጡ ሰበብ እየፈለጉ ወደ ጫካ ውስጥ እድሜ ማራዘም ተገቢ አይደለም። ኢትዮጵያ ድሆች ነን። ድህነታችን ለማስወገድ ደግሞ ወደ ሰላም በር መቅረቡ እጅጉን አትራፊ እንጂ አክሳሪ አይደለም። ሌላኛው ጉዳይ ሸኔ እንግዲህ 110 በላይ እንግዲህ በዚህ ከሰኔ 30 10 2017 ዓ.ም ጀምሮ በተደረገው 110 የሸኔ ታጣቂ ወንድሞቻችን የመንግስትን የሰላም ጥሪ ተቀላቅለዋል። ስለዚህ ለሰላም እንግዲህ በብዛት እንግዲህ የሸኔ ወንድሞቻችን እየገቡ ይገኛሉ። አሁን ደግሞ እንግዲህ 110 ድረስ የሚደርሱ ወንድሞቻችን የመንግስት የሰላም ጥሪ ተቀላቅለዋል። በተለይ እነዚህ ወንድሞቻችን በተለያዩ ዞኖች ሲንቀሳቀሱ የነበሩ ናቸው። በዋነኝነት ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ፣ በዚህ ወረዳ በፊትም በርካታ ወንድሞቻችን ገብተዋል። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ተብሎ በሚታወቁ ማለት ነው። እንዲሁም ሰሜን ሸዋ ዞን ደብረ ሊባኖስ እና ደብረ ጽጌ ተብሎ በሚታወቁ ሲንቀሳቀሱ የነበሩ ወንድሞቻችን፣ በወለጋ ዞን በተመሳሳይ መልኩ እንዲሁም ደግሞ ምዕራብ ጉጂ ዞን ቡሌ ሆራ ተብሎ በሚታወቀው ወረዳ የመንግስት የሰላም ጥሪ ተቀላቅለዋል። እስከ 110 የሚደርሱ ማለት ነው። በእጅጉ እናመሰግናለን። ስለዚህ ውድ ወንድሞቻችን በተለያየ በብሔር ምክንያት እንግዲህ የተንቀሳቀሳችሁ የምትገኙት የመንግስት የሰላም ጥሪ ስለምትቀበሉ እያመሰግን፣ ስለ ህወሓት ያለው ጉዳይ ደግሞ የትግራይ ነጻ አውጪ መሬት አውጪ ተብሎ የሚታወቁም እሱም እየገሰገሰ ይገኛል። በአፋር በኩል አድርጎ መግቢያውን ትግራይ ክልል እንደገባ እናስታውሳለን። ቀጥታ መዳረሻው መቀሌ አድርጎ ነው የሚገኘው። ስለዚህ በርካታ ዋነኛ ዓላማው የህወሓትን ክንፍ ሰባብሮ ማስወገድ ነው። ስለዚህ በጣም የሚያስፈልገው የሰላም ነው። ለዚህ ደግሞ ህወሓት በዋነኝነት by the way ላስታውሳችሁ የብሔር ዋና ሊቀመንበሩ ህወሓት ነው። በቃ የመጀመሪያ ህወሓት ነው። ሌላ ልጆችን ደግሞ አፍርቷል፣ ፋኖና ሸኔ የሚባል። እንግዲህ እሱ ሊቀመንበሩን ጨምሮ ሌሎችም እንግዲህ ወደ ሰላም የማይመጡበት ጉዳይ ምንም ምክንያት የለም። በሰላም በሰላም ነው። ሌላኛው ወደ ዋና አጀንዳ ልግባ። ምክንያቱም ይሄ ሊቀመንበሩ የህወሓት የብሔር ሊቀመንበር የሆነ ህወሓት እንግዲህ እየተሰባበር ስለሚገኝ ብዙ ማውራት አያስፈልግም። በዓለማችን ውስጥ ከፍተኛ የሰላም ሀገር ተብሎ የሚታወቁ በ2025 በሰንጠረዥ አስቀምጧቸው በደረጃ ሰንጠረዥ በተለይ Western and Central Europe the most peaceful region in the world ተብሎ የሚታወቁ በዓለማችን በብዛት የሰላም ሀገር ተብሎ የሚታወቁ ምዕራብና central ወይም ደግሞ ማዕከላዊ የአውሮፓ ሀገሮች ናቸው። እነዚህ የሰላም ቦታዎች በዓለም ደረጃ ተብሎ የሚታወቅ ከእነዚህ ውስጥ በአንደኛ ደረጃ የሚገኘው አይስላንድ ተብላ የምትታወቅ ነች። በሁለተኛ ደረጃ አየርላንድ። በጣም የሚገርም ነው። እነዚህ የሰላም ሀገሮች ናቸው። እንደኛ በብሔር አይታመሱም። እንደውም ላያውቁት ይችላሉ ያስባለሁ። በሶስተኛ ደረጃ አውስትራሊያ፣ በአራተኛ ኔዘርላንድ፣ በአምስተኛ ሲንጋፖር፣ ስዊዘርላንድ በስድስተኛ ደረጃ ትገኛለች። ፖርቹጋል በስምንተኛ ደረጃ ዴንማርክ፣ ዘጠነኛ ስሎቬኒያ እና በ10ኛ ደረጃ ማሌዥያ ናቸው። እነዚህ የሰላም ሀገር ብሎ ያስቀመጣቸው በ2025። እንዲሁም ደግሞ ካናዳም እያለ ይቀጥላል። በሰላም ደረጃ በ2025 በሰላም ደረጃ የሰላም ሀገሮች፣ ኮሽታ የማይሰማበት፣ ብሔር የማይታወቅበት፣ እንደፈለግ ነጻነት፣ ሰላም ካል by the way ስለ ሰላም ስታወራ እነዚህ በሰላም የሰፈነባቸው ሀገሮች ሙስና፣ ስርቆት ሁሉ ይሄ የተወገደበት እንደመሆኑ የሚያሳይ ነው። ወንጀል የማይበዛበት ናቸው። እኛ እንዳለመታደል ሆኖ ጀብድ እያደረግ ነው የመጣን ነው። እኛ ጀብድ እያደረግ ነው፣ ጀግንነት እየመሰለን ነው። ስለዚህ በተለይ አይስላንድ፣ አየርላንድ እነዚህ በጣም በተረጋጋ ሀገር በሰላም የሚታወቅ ነው። በ2025 እንደውም ሪከርዱን ይዘው የሚገኙ ሀገሮች ናቸው። አፍሪካኖች ደግሞ በዚህ በተቃራኒ የምንገኝ ሀገሮች ነን። በተለይ ወደ East Africa ተብሎ የሚታወቀው እኛ የምንገኝበት ቀጠና በእጅጉ አሳዛኝ ሁኔታ ነው የሚገኘው። በተለይ ሱዳን፣ ኢትዮጵያ ራስ በራሳችን አሁን ያለንበት፣ ሶማሊያ አሁን ያለችበት በአልሸባብ የምትታመስበት፣ እንዲሁ በአንጻሩ ኬንያ ትሻላለች። ስለዚህ ከዛ አዙሪት የምንወጣበት ጊዜ እንዲሆንልን እንመኛለን። ህወሓት ዋና ሊቀመንበር የብሔር ሊቀመንበር ያሉበት ዋነኛው ምክንያት ላስታውሳችሁ። ህወሓት ሳይመጣ፣ ስልጣን ሳይኖር ከዛ በፊት ብሔር ማን ያውቃል? ብሔር ማን ያውቃል? እንደውም እኮ vacancy ቅጥር ሲወጣ የት ክልል ደረሰው ነው እንጂ የሚባለው። አንተ አማራውን ትግሬ ልትቀጠር ትችላለህ። ትግሬ ሆነ አማራ ወይም ኦሮሞ ልትቀጠር ትችላለህ። በቃ ብሔር አይታወቅም። በነጻነቱ ዜጎች የሚኖሩት ብሔር የጸነሰውም የወለደውም ህወሓት ነው። ይህ ይታወቃል። ጭድና እሳት እየተባለ እየተሰየመለት፣ ጠበብተኛና ትምክተኛ እየተባለ እየተሰየመልን፣ እንደዚህ አይነት ስም እየተሰጠን በጣም የሚያሳፍር። ስለዚህ ህወሓት የሞት አስተሳሰብ ይዞ የሞት አስተሳሰብ ወለደ። ለዚህ ደግሞ የፋኖ የሸኔ የሚባል ደግሞ ሌላ ተወለደ። በጣም የሚያሳፍር ነው። አይጠቅምም። በቃ ብሔር ምክንያት አድርጎ ወደ war የሚወስድ አይጠቅምም። የሚያስፈልገን ሰላም ነው። ኢትዮጵያ የሚያስፈልጋት ሰላም ነው። ሰላምና ሰላም ብቻ መፍትሄው እሱ ነው። ስለዚህ ውድ ኢትዮጵያውያን የማንም ብሔር ሁኑ ማን የሚያስፈልገን ሰላም ነው። እንዲሁ በጣም አሁን ከታዘቡትኝ ደቡብ ክልል በሰላም የሚታወቅ ነው። አዲስ ፖለቲከኛ ስልጣን ጥማተኞች ደግሞ በክልል እየከፋፈሉት አሁን ሌላ ክልሎች እየተወለዱ እናገኛለን። የደቡብ ክልል እኮ ቆዳ ስፋቱ አይሰፋም፣ ባለበት ነው። ያን እየቆራረስ ደንበር እያበጅህ ባለው ደንበር መፋጀት ውጭ ሌላ የሚመጣው ነገር የለም። ክልል ስትፈጥር ደንበር ትፈጥራለህ። ደንበር ደግሞ አነሰይ፣ border አነሰ፣ ጠበበ፣ ሰፋ የምትለው ጉዳይ ይኖራል። በዚህ ደግሞ ሌላ ነገር ብሔር እየፈጠር ነው። ስለዚህ አያስፈልግም። ውድ ኢትዮጵያውያን እንሰልጥን። የሚያስፈልገን ሰላም ነው እንዴ። ስለዚህ በጦርነት የሚመጣ ልማት የለም፣ እድገት የለም። አውዳሚ ነው። ከመሰረቱ ሲጀመር አውዳሚ ነው። አውዳሚ እንደመሆኑ መጠን ይህን መገንዘብ ያስፈልጋል። ለምሳሌ ፋኖ በዚህ 2 ዓመት ውስጥ ጀመረ። ይሄ የወደመበትን መቼ ነው የሚመልሰው? Survive የሚያደርገው ህወሓት ድቅቅ አድርጎት ሄደ። መቼ ነው survive የሚያደርገው? በፍጹም አይታሰብም። ስለዚህ ከዚህ በአጭሩ መማር አለብን ብዬ አምናለሁ። በሌላ ቪዲዮ እስክንገናኝ መልካም።